تذكر يوما كنت تعانق دمعة الفكر، تناجي الله في صبر وترجو رحمة تسري، فعاش القلب إخلاصا وصرت تحوم كالطير، تحلق في ثقافات وتنهل من ربى الخير.
ነጋ ከአስመራም አልፈው ከግብጾች ጋር እየዶለቱ እንደሚገኙ ከየድረገጾቹ ላይ መከታተል እንችላለን። እነዚህ ወገኖች የምኒልክ ቤተ መንግስት የሚያደርሳቸው ከመሰላቸው የአልቃይዳ ፈረስን ከመጋለብም አይመለሱም። ለዚህም ነው ሰሞኑን በእስልምና ሃይማኖት ጭምብል አጥልቀው ፖለቲካ የሚያንቀሳቅሱ አሸባሪዎች፣ እልቂት ወደ ሀገራችን ለማውጣት የሚፈልጉት ሰዎች፣ ፖሊስ ማስረጃ አቅርቦ ፍርድ ቤት ያቆማቸው ሰዎች እነሱን በመጠቀም ፖለቲካ ለመቆመርም እየተለፋ ይገኛል። ምክንያቱም የእኛ ተቃዋሚ ተብዮቹ በተለይ ከሀገር ውጭ ያሉት እነ ግንቦት ሰባት አይነቶቹ ምንም አይነት ደም ፈሶ ምንም አይነት እልቂት ተነስቶ በዛች በግርግር የአዲስ አበባ ትኬት መቁረጥ የሚችሉ ከሆነ ያደርጉታል። ነገር ግን አይሳካም፣ አልተሳካምም።